የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳዮች ዙሪያ ባተኮረ መግለጫው ያለፉ 6 የለውጥ ዓመታት ሀገር አግኝታለች ያለው ስኬትን አውስቷል። ሀገር በታሰበው የለውጥና የመሻሻል መንገድ ውስጥ ትገባ ዘንድ መደላድል መሆን የሚችሉ ተግባራት ስለመከናወናቸው አንስቷል መግለጫው። የአገልግሎት ሚኒስትሩም ዶክተር ለገሰ ቱሉ የለውጥ ምዕራፉ ከጅማሮ ሀገርን ከኋልዮሽ ጉዟ መመለስ የሚያስችሉ፣ አብሮነትን አጎልብተው ሀገራዊ ፈተናዎችን ማቅለል የሚያስችሉ እርምጃዎች ተወስደዋል። በሀገር ሕልውና በሕዝብ ደህንነት ሊመዘን የሚችል ውጤት አስገኝቷልም አሉ።
በተቃውሞ ተርታ የነበሩና በፖለቲካ አቋማቸው ምክንያት ለእስራት የተዳረጉ የፖለቲካ ኃይሎች ወደ ሀገር ቤት ተመልሶ ሀሳባቸውን በነፃነት እንዲያራምዱ የዲሞክራሲ ምህዳር ተከፍቷል። እስር ቤት የነበሩ የፖለቲካ ፓርቲ መሪዎች፣ ማህበራዊ አንቂዎችና ታዋቂ ግለሰቦች እንዲፈቱ ተደርጓል። በእምነት ተቋማት መካከል የነበሩ ችግሮች በምክክርና በሽምግልና እንዲፈቱ ተደርጓል። የዲሞክራሲ ምህዳሩን ያጠበቡ አሳሪ ሕጎች እንዲሻሻሉ ተደርጓል። እነዚህ ተዳምረው ለአካታች ህብረ ብሔራዊ ፌዴራላዊ ዲሞክራሲያዊ ስርዓት መገንባት መሰረት እንዲጣል ረድቷል።
ሀገራዊ ምጣኔ ሀብትን መታደግ የለውጥ ዘመን አበይት ስኬት ያደርጉታል ሚኒስትሩም። ሀገራዊ አጠቃላይ ምርት መጠን በእነዚሁ 6 ዓመታት ውስጥ እጥፍ ጭማሪ አስመዝግቧል ያሉት ሚኒስትሩም ቀይ መብራት አብርቶ ነበር ያሉት ሀገራዊ የውጭ ዕዳ መቀነስ ያስቻሉ ተግባራት ተከናውነዋልም ነው ያሉት።
የኢትዮጵያ ኢኮኖሚ ከፍጹም ውድቀትና ስብራት ጣሪያ ነክቶ የነበረው የውጭ ዕዳ ክምችት ችግርን የታደጉ ውጤታማ የኢኮኖሚ ሪፎርሞች የተከናወኑበትም ነው። በአገር በቀል የኢኮኖሚ ሪፎርሞች የኢትዮጵያ ኢኮኖሚ ባልተቋረጠ አግባብ ሁሉንም ውጫዊና ውስጣዊ ተጽዕኖች በመቋቋም አስደናቂ የሚባለውን እድገት እንዲመዘገብ ከማድረጉም በላይ የሀገር ውስጥ ጠቅላላ ምርት በእጥፍ እንዲያድግ አስችሏል። የዜጎች የነፍስ ወከፍ ገቢም እንዲሁ።
ሀገር አስጊ ወደሆነ ቁልቁለት እያዘገመች ስለመሆኗ ማሳያ የነበሩ ሀገራዊ ግዙፍ ፕሮጀክቶችም ስብራቶቻቸውን በመጠገን ከነበሩበት ተስፋ አስቆራጭ የግንባታ ደረጃቸው ተስፈንጥረው ለፍጻሜ የበቁበትና የተቃረቡበት ጊዜ ይሉታል የእስካሁን የለውጥ ዘመንን።
በችግር ውስጥ ገብቶ የነበሩ እንደ ህዳሴ ግድብ ያሉ ትላልቅ ሜጋ ፕሮጀክቶች ከነበሩባቸው ችግሮች ተላቀው ወደ ማጠናቀቂያ ምዕራፍ እንዲሸጋገሩ አድርጓል። እንደ ኮይሻ የመሳሰሉ ግድቦች ደግሞ ከነበሩባቸው ችግሮች ተላቀው ዛሬ ግንባታቸው እየተፋጠነ ይገኛል። ከነጠላ ሴክተር ብዝሃ መሰረት ወዳለው የኢኮኖሚ ግንባታ የተደረገው ሽግግርም የኢትዮጵያ ኢኮኖሚ በሁሉም መስክ አዎንታዊ ውጤት እንዲያስመዘግብ አስችሏል።
ምርትና ምርታማነትን ለማሳደግ ያልዳበረ የግብርና ዘርፍ አቅምና ሀገራዊ አበርክቶን ለማላቅ በተከናወኑ ተግባራትም ከተረጂነት ወደ አቅራቢነት መሻገር ያስቻሉ ውጤቶች ተገኝቶበታልም ነው ያሉት ሚኒስትሩም። በእነዚሁ 6 የለውጥ ዓመታት ኢትዮጵያ ከውስጥም ከውጭም ፈታኝ ፈተናዎችን በብርታት ስለማለፏ የጠቆሙት ዶክተር ለገሰ ሂደቶቹ ሀገር በብዙ ተሞክሮ ያገኘችባቸው የአመራርነት ብቃትንም ያጎለበቱ ይሏቸዋል።
በበርካታ ሰው ሰራሽና ተፈጥሯዊ ፈተናዎች፣ ከታሪክ የወረስናቸው ዕዳዎች፣ ካልሰለጠነውና ኋላቀር ከሆነው የፖለቲካ ባህላችን የሚመነጩ ችግሮችን በሰከነ መንገድ ብስለት ባለው የአመራር ጥበብ በመሻገር ነው። ከውስጥና ከውጭ የተቃጡ የኢትዮጵያን የማፍረስ እንቅስቃሴዎች እና የተደራጀ ዓለም አቀፍ ጫናዎችን በመመከት የተመዘገቡ ናቸው። ተግዳሮቶቹ ተጨማሪ አቅምና እድል ሆነው ሊያገለግሉን በሚችሉበት ሁኔታ በሰከነ የአመራር ጥበብ ስለተመሩ ችግሮቹን ተቋቁመን ለድልና ስኬት በቅተናል።
አካታች፣ የበለጸገች፣ ፍትህና ርቱዕነት የሰፈነባት ሀገር እውን በማድረግ የለውጥ ተልዕኮች ውስጥ ኢትዮጵያውያን እያደረጉት ያለውን ድጋፍና የነቃ ተሳትፎ ማጠናክረው እንዲቀጥሉም መንግስት ጥሪ አቅርቧል።